አንድ መሐንዲስ ኃላፊ ነበረ። ብዙ ጓዶችን ነው በሽጉጥ ገሎ የሄደው፣ በተኙበት ውጡ እያለ ማለት ነው። ክፍለ ጦር መሐንዲስ ኃላፊ ነበረ። በሚያሳዝን ሁኔታ ገለዋል። ሌሎቹ ደግሞ ልክ ውጊያ እንደተጀመረ ማምለጥ ነው የጀመሩ። የመረጃ ኃላፊ እኮ አይደለም፣ ተወካይ ነበር። ወዲያውኑ ውጊያ ከመጀመሩ በፊት 3 ሰዓት ከተማ ወጣ። ይሄ ክፍለ ጦር የሰሜን እዝ አካል ሆኖ ግዳጅ ተሰጥቶት እየተንቀሳቀሰ ያለ ክፍለ ጦር ነው። ግዳጁ አንደኛው ያው border የመጠበቅ ጉዳይ ነው። ከኤርትራም ጋር ከሱዳንም ጋር ያለውን border የመከታተልና የሀገርን ዳር ድንበር የመጠበቅ ትልቅ ግዳጅ ይዞ ነው የተሰለፈው። Border የመከታተልና የሀገርን ዳር ድንበር የመጠበቅ ትልቅ ግዳጅ ይዞ ነው የተሰለፈው። ሌላው ግዳጅ ከሁመራ እስከ ጎንደር ድረስ ያለውን መስመር save የማድረግና ሰላማዊ የሆነ የህዝብ እንቅስቃሴ፣ ሰላማዊ የሆነ የንግድ እንቅስቃሴ እንዲኖር የማድረግ ግዳጅ ነው የነበረን። ሌላው በዚህ በአማራና በትግራይ ወሰን አካባቢ ከማንነት ጋር ተያይዞ የሚነሱ ግጭቶች አሉ። እነዛን ከሁለቱም ክልል አመራሮች ጋር፣ በተለይ የጸገዴና ጠገዴ ወረዳ አመራሮች ጋር እና የጸጥታ መዋቅሩ ጋር በጋራ በመስራት ህዝቡ ሰላማዊ የሆነ እንቅስቃሴ እንዲኖር የማድረግ ግዳጅ ነው ይዘን የምንንቀሳቀሰው። ስለዚህ እነዚህን ግዳጆች ስንንቀሳቀስ ደግሞ የራሳችን የሆነ ውስጣዊ ጥንካሬያችን ሊያቅቡ የሚችሉ የተለያዩ ስልጠናዎችን የቴክኒክ፣ የ OP፣ የአካል ብቃት፣ የ staff፣ ልዩ ልዩ የ staff አካላት ሙያቸውን በአግባቡ ሊሰሩ የሚችሉበትን አቅም የማሳደግ ስራዎችን እየሰራን ነው የቆየ ነው። ግዳጃችን ይሄንን ነው የሚመስለው። ከትግራይ ህዝብ ጋር ወይም ደግሞ ከህዝባችን ጋር ሰላማዊ የሆነ ግንኙነት ነው ያለ ነው። በልማት ስራ ላይ እንሳተፋለን። በኮቪድ-19 ስራ ላይ ሰራዊቱ ከደሞዙ ቀንሶ የመከላከል ስራውን ለማጠናከር ወይም ደግሞ የዕለት ጉርሳቸውን ሰርቶ የሚበሉ ሰዎች በኮቪድ ምክንያት ታውጆ ነበረ፣ የእንቅስቃሴ ገደብ ነበር። በዛ ምክንያት ችግር ነበር። ያን ለመቋቋም ሲባል ወይም ደግሞ የዕለት ጉርሳቸውን ሰርቶ የሚበሉ ሰዎች በዚህ ምክንያት ሲቸገሩ ሰራዊታችን ቀስቅሰን በኪሱ ገንዘብ አውጥቶ ዱቄት፣ ዘይት፣ የንጽህና ማቴሪያሎች ገዝተን ለአቅመ ደካሞች እየረዳን እያገዝን ነበረ የነበረው። የልማት ስራዎች ላይ እንሳተፋለን። አረም እናርማለን፣ አጨዳ ሲኖር እናጭዳለን። በርካታ በልማት ስራዎች ላይ አብረን ነው የምንሰራው። ይሄ ክፍለ ጦር ረጅም ጊዜ እዚህ ጋር የተቀመጠ ነው። የተለያዩ በዓላት ሲመጣም አብረን ነው ከህብረተሰባችን ጋር የምናከብረው እና ከህብረተሰቡ ጋር እጅና ጓንት ሆኖ የኖረ ክፍለ ጦር ነው። ህብረተሰቡም በጣም ይደግፋል። ሰራዊቱም የህብረተሰቡ አካል ስለሆነ ተባብረን ተጋግዘን ነበር እየሰራን የነበረው። ከዛም አልፎ ከጸጥታ መዋቅሩም ጋር በተሻለ መንገድ፣ ያው እነሱ ተንኮለኞች ናቸው፣ ውስጣዊ ማንነታቸውን ደብቀው ላይ በላይ ግን ጥሩ ግንኙነት አለን ብለን ነበር የምናስበው። የጸጥታ ስራዎችን በጋራ እንሰራለን። ችግሮች ሲኖሩ እንወያያለን። አግዙን ይላሉ፣ እናግዛለን፣ እንደግፋቸዋለን። የተሻለ ግንኙነት አለ ብለን ነው የምናስበው። ጥቅምት 24 እንግዲህ ሁኔታውን እየተከታተል ነበርና ውስጣዊ ዝግጅቶችም ውስጥ ለውስጥ እናድርግ ነበር።
By the way ከዛ በፊት የተለያዩ እንትኖች ነበሩ። እኛ ወደ ውጭ ማናወጣቸው ለፖለቲካ ሲባል ፖለቲካውን ላለማጋጋል ወይም ደግሞ ላለማባባስ ብለን የተለያዩ እንትኖች ነበሩ። ለምሳሌ 31 ጓዶች እንዲገደሉ የሚል ጽሁፍ ተበትኖ ተገኝቷል። ቁጥር 1 እኔ ያለው ለመጀመሪያ ጊዜ ነው ለእናንተም ነግረው፣ ህዝቡ ሰራዊቱ ያውቀዋል። ወደ 31 የአማራ ብሔር ተወላጆች፣ የኦሮሞ ብሔር ተወላጆች፣ ደቡቦች አሉ። ከነሱ ሁለት ልጆች አሉ። አንዱ እንኳ ተሰውቷል መሰለኝ አሁን። ከዛ ውጭ 32ቱም ቅደም ተከተል ነው የተቀመጡ። ቁጥር 1 እኔ ያለሁ እርምጃ መወሰድ አለባቸው ተብሎ ዝርዝር ተጽፎ ወድቆ ተገኝቶ ሁሉም ሰራዊት ያውቀዋል። እና ከዛ በኋላ የሆነ ሁኔታ ሊፈጥሩ እንደሚችሉ እንገነዘባለን። ላይኞቹም ጋር አንግባባም። አንድ ተክ የሚባል የክልሉ ጸጥታ ዘርፍ ኃላፊ አለ። ከነሱም ጋር አንግባባም። ትዕዛዝ ለመስጠት ነው የሚሞክረው እሱ፣ የእሱን ትዕዛዝ ደግሞ አንቀበልም። እና የሆነ ነገር ሊያደርጉ እንደሚችሉ እናስብ ነበረ። ይሄ መከላከያ ከወሰደው አደረጃጀትም ጋር ተያይዞ ችግሮች እየተፈጠሩ እንዳለ፣ መቀሌም የገቡ አመራሮች እንደተመለሱ፣ እኔም መቀሌ ነበር። ከዛ በኋላ ማድረግ የፈለግነው የራሳችን ውስጣዊ አንድነት ማጠናከር ነው። ያኔ በ24 እኔ ባከር ውዬ ነው የመጣሁት። ወደ ታንኮቻችን ዝግጁ እንዲሆኑ አድርገናል። ጥይት እንዲጭኑ አድርገናል። በየሻለቃው ቦታ ቦታ እንዲይዙ አድርገናል። ለኛ የኛ ለምንላቸው ሰዎችም ነግረናቸዋል። ሁኔታ ከተፈጠረ ምን ማድረግ እንዳለበት ጥሩ ትስስር ፈጥረን ነበር እና እዛ ውዬ ነው የመጣሁት። ያኔ እያዘጋጀን ያው ቀድመናቸዋል already ስለ ሁኔታው ስለገባን ደስም ስላላለን ሁሉም ሰው ready እንዲሆን ነው ያደረግነው። መሸተኛ ያው ምኝታ አይባል አዳምነህም የሆነ መልእክት አድርጎ ነበርና ተኛ። ልክ 5 ሰዓት ይመስለኛል መጡ። አመራራችሁን እንፈልጋለን አሉ። አይ አሁንማ መሽቷል አያስፈልግም ብለው መለሱ። ከዛ ካምፓቸው እዚህ ነው፣ ብርጌድ ካምፕ እዚህ ነው። ኃይል ሙሉ ከተማው ላይ አንድ ሻለቃ እንዳለ እናውቀዋለን ከዚህ በፊትም። ከዛ በኋላ በርከት ያለ ኃይል ይዘው መጥተው እጅ ስጡ እጅ ስጥ እያሉ እየተኮሱ ነው የገቡት። የእኛም ሰራዊት ተዘጋጅቶ ነበረ። መሳሪያዎቻችን store ላይ ነበሩ። ያኔ ግን አውጥተናል። ሁሉም እንዲታጠቅ ብለን ማለት ወስነናል። ሁሉም ከ store አውጥቶ ሰው እንዲታጠቅ አድርገናል። ከዛ በኋላ ለኔም ነገሩ። በሁሉም ቦታዎች ላይ ተኩስ እንደተጀመረ፣ ባከር እንደተጀመረ፣ ቱርካን እንደተጀመረ፣ እኛ ጋር እንደተጀመረ፣ ሰሮቃ እንደተጀመረ በአንድ ሰዓት ነው የጀመሩ። በሁሉም ቦታዎች ላይ አዎ ጀመሩ። ሁሉም እየደወሉ ተከበናል፣ ተኩስ እየተኮሱ ነው፣ እንደዛ እያደረጉ ነው የሚል መልእክት ነው መስጠት የጀመሩ። ያለን አማራጭ ግንኙነት ስለነበረ ባላችሁት ቀን በተነጋገርነው መሰረት ሁላችሁም ራሳችሁን ተከላከሉ የሚል ውሳኔ ነው የሰጠን። በዛ መሰረት ነው ሁሉም እየተከላከለ የሰነበተው። ታንኮቻችን 4 ቀን ነው የቆዩት። በቃ እናስጠጋ ብለው ማለት ነው። እዛ ሆነው እየተኮሱ ብዙ ጉዳት ነው ያደረሱ። አንድም T-72 አልወሰዱ። ዘመናዊ ትጥቆች በሙሉ እኛ እጅ ነው ያሉት፣ አልወሰዱ። T-55 የተወሰነ እዛ የራሳቸው ሰው ስለነበረ ለመጠቀም ሞከሩ። እነሱንም ሁለቱን ወዲያውኑ በታንክ ነው ያቃጠሉት የኛ ልጆች። ሌሎችን ደግሞ እንደምታየው ጥሎ ሄደ። ሁሉም ታንኮቻችን መልሰናል። አንድም ንብረት አልወሰዱም። እዚህም 122 ነበር፣ BM ነበር፣ ሎጂስቲክ ማዕከል አለ። እኔ እዚህ ኮማንድ አለ። እዚህም ጀምረዋል። ሁሉም ጋር አንድም ንብረት አላስነካናቸውም። ያው በዚህ ሁኔታ ላይ የተሰው ጓዶች አሉ። እዚህ ጋር በአርብጅ፣ በብሬን፣ በዲሽቃ ብዙ ነገር ነው ያደረጉት። አንድ ሰው ለመግደል በክላሽ መግደል ይቻላል፣ ግን የጭካኔያቸው ጭካኔ አርብጅ ነው የተኮሱ። ዲሽቃ አላቸው፣ ብሬን አላቸው፣ ቦምብ አላቸው። ዙሪያው ነው የከበቧት። እችን 3 ቀን ከበው ነው የሰነበቱ። ሁሉም ጋር ነው የሚተኩሱ። የኛ ኃይል ደግሞ እዚህ ጋር ሆነን በሰላም ጊዜ ያለመናቸው ዛፎች ለኛ ከለላ ሆነውናል። እንደምታዩት ነው፣ ከለላ ነው የሆኑ። ምክንያቱም የሚተኮስን ጥይት እዚህ ስለሚያርፍ የበረደ ወደ ወገን ጉዳት እንዳያደርስ ነው ያደረገው። ዛፎቻችንም መከታ ሆነውን 3 ቀን በሙሉ ታፍነን እኛም እየገደልናቸው እነሱም ውጅም ማነው ይሄ ማጥቃት ያደርጋሉ፣ ሲመቱ ይመለሳሉ። እንደገና ማጥቃት ያደርጋሉ፣ ሲመቱ ይመለሳሉ። እንደዛ እያልን ነው የሰነበት ነው። መድፎች ነበሩ፣ የኛ መድፎች መምታት ይቻላል። እዚህ እነሱ ስላሉ ዙሪያው ከተማውም እነሱ ስላሉ በመድፍ መምታት ይቻላል፣ ጓዶችም መምታት እንችላለን የሚል ነገር ነበር። No ነው ያልኩት። አያስፈልግም፣ ህዝብን በመድፍ መደብደብ ተገቢ ስላልሆነ እኛ ብንሞት ይሻላል ብለን ነው እንጂ በመድፍ ቢኤም አለን፣ 122 አሉ፣ አልተያዙም፣ ግን ተኩስ አለ እዛ፣ እኛ ጋር መገናኘት አይችሉም። በዛ ሆኖ ግን መደብደብ ይችላሉ። እኛን መጥቶ ማገዝ አልችሉም፣ ምክንያቱም መንገዱ ተቆርጧል። ባሉበት ሆኖ ግን ራሳቸውም እየተከላከሉ በመድፍ ዙሪያውን መምታት ይቻላል። ግን ደግሞ ህዝቡ እንዳለ ከተማው ላይ ስላለ በፍጹም መሆን የለበትም በሚል አንድ መድፍ ወደዚህ አልተኮስንም። ግን መንገዱን እንዲያስሩ ማዶ እንዲተኩሱ አድርገናል። እነሱ ግን ይዘናል፣ ጀነራሉን ይዘናል፣ እንደዚህ አድርገናል፣ ሁለት ሰው ብቻ ነው የቀሩ ምናምን እያሉ ከተማውን እየዞሩ ያውጃሉ፣ ይነግራሉ። የተያዘ ጀነራል ግን የለም። ያው እኛም እስከ መጨረሻው ድረስ እንዋጋለን። መጥተው እጅ የሚሰጡን ከሆነ ራሳችን እናጠፋለን ብለን ያው ተዘጋጅተን ነው ያለው። ኮማንድ ሶስት ኮማንድ አለን። እኔ ያለው ፍቅሩ አለ፣ ቾምቢ አለ፣ የኔ staff ኦች አሉ። እጅግ በጣም ተዋጊዎች ናቸው። እኛ እያለን አንተን ደፍሮ መጥተው አይዙ፣ መጀመሪያ እኛ መሞት አለብን በሚል ነው በልህ ነው እየተዋጉ የሰነበቱት። እኔ እንኳን ወጥቼ ግንኙነት አለን በሀሪስ ማለት ነው፣ ሌሎች ጋር እንገናኛለን። ግንኙነቱ ይታፈናል። አንዳንዴ ወጥቼ እኔ ለመታኮስ ስፈልግ በቃ አያስተኩሱ፣ አንተን ነው የሚፈልጉ ግባ እያሉ በቃ ጭቅጭቅ ነው እንትና። Staff ኡን በዚህ አጋጣሚ ያው ግዴታቸው ነው፣ አገርን ማዳን አለባቸው። More የኔን ህይወት ለማዳን ደግሞ መስዋዕትነት ከፍሏል። ብዙ ልጆች ተሰውተዋል። እንግዲህ በታሪክ እየዘከርነው እንኖራለን እና በዚህ መንገድ ነው የተጠናቀቀው። እነሱ ቀደም ብለው ነው ሰውን ማዘጋጀት የጀመሩ። እናውቃለን እኛ እንደሚያዘጋጁ፣ ግን ደግሞ ሰላማዊ በሆነ መንገድ ይፈታል ስለምንል ወይም ደግሞ ነገሩን ላለማባባስ እያወቅ ችላ እያልን ነው የምናልፈው እንጂ ቀድመው አዘጋጅቷል። እኔን ኮሚቴም ጸጋዬ የሚባል አለ፣ እሱንም የመገናኛ ኃላፊ አለ፣ የመሐንዲስ ኃላፊ አለ። More staff እነሱ ይበዛሉ፣ አመራሮች ማለት ነው። እነሱን አዘጋጅተዋል። ጦሩም ጥያቄ ያነሳ ነበር፣ እየተዘጋጁ ነው እንዲህ እያሉ ነው የሚል ጥያቄ ያነሳል። ያው እንደ መሪ እኔ ደግሞ ተዘጋጅቶ የትም አይደርሱም። ስለዚህ አሁን እንዲህ ያለ ነገሩን ከምናበላሸው ይዘን ዋጥ አድርገን መቻል አለብን። ወደ ግጭት መግባት የለብንም። አንድነታችን የሚያፈርስ ነገር ማድረግ የለብንም እያል ነበር የምንታገለው። ምን በየግምገማው በየመድረኩ አንድነታችን ማጠናከር አለብን። እኛ ከፖለቲካ ነፃ ነን፣ አንዱን ወግነን አንዱን መቃወም የለብንም በሚል ያው ለማረጋጋት ከፍተኛ ጥረት እያደረግን ነው። አመት አመት ከምናምን ይሄ ቆይቷል። እንደዚህ አይነት እንትን ማድረግ ከተጀመረ ቆይቷል፣ እናውቀዋለን። በኋላ ሁኔታው ሲፈጠር አንድ መሐንዲስ ኃላፊ ነበረ። ብዙ ጓዶቹን ነው በሽጉጥ ገሎ የሄደው፣ በተኙበት ውጡ እያለ ማለት ነው። ክፍለ ጦር መሐንዲስ ኃላፊ ነበረ። በሚያሳዝን ሁኔታ ገለዋል። ሌሎቹ ደግሞ ልክ ውጊያ እንደተጀመረ ማምለጥ ነው የጀመሩ። የመረጃ ኃላፊ እኮ አይደለም ተወካይ ነበር። ወዲያውኑ ውጊያ ከመጀመሩ በፊት 3 ሰዓት ከተማ ወጣ። ያው የሱ ምክትልም ወጣ። ትግሬዎች ናቸው። ለኔ ነገሩኝ የወጡ ነው የሚል፣ ይውጡ ተው እነዚህ ውጊያ እንደሚጀምሩ እናውቃለን፣ ግን ያችን በዛች ቀን ይጀምራሉ የሚል ብዙ እንትን አልነበረንም። ያው ዝግጁ ነን፣ ግን ጊዜ ይሰጣሉ የሚል ሀሳብ ነበረን። ይውጡና ተከታተሉ ያለው። ወዲያውኑ ተኩስ እንደተጀመረ ወደ እኔ ደወለ፣ መረጃው ማለት ተወካዩ እና ሙሉ አለም እንዳትሞት መፍትሄ ፈልግ ነው ያለ። ሙሉ አለም እንዳትሞት መፍትሄ መፈልግ ማለት ያው እጅ ስጥ ማለት ነው፣ ሌላ ለውጥ የለም። እና ማለት ያለብኝን ነገር ተናግሬ እንዳትገባ እንዳትመጣ እንገላለን ቁጭ በልበዛው ብዬ መልስ ሰጠሁት። ከዛ በኋላ አልተደወለም፣ አልደወለም። Already ብዙ ወጥቷል። መገናኛ ኃላፊውም መያዝ ያለበትን document ይዞ ወጣ። መረጃ ተወካዩም በዚህ መንገድ ወጣ። መሐንዲስ ኃላፊውም ጓዶቻችን ረሽኖ ገሎ ወጣ። ከዛ በኋላ ሰው ጥርጣሬ ውስጥ መግባት ነው የጀመረው። በነገታው ያው ያሉትን የነሱን ሰዎች ወደ ማሰር ነው የገባነው። አሉ ምንም አልሆኑም፣ ግን ወደ አንድ ቦታ እንዲጠቃለሉ ነው ያደረግነውና መተማመን የለም። ግን ደግሞ በሚገርም ሁኔታ ሶስት ልጆች አሉ የነሱ፣ አንዱ ከኔ ሁለቱ ከኔ ጋር የዋሉ ናቸው። የሬዲዮ ሰራተኞች ናቸው። ያው በአይን ቁራኛ እየተከታተልናቸው እየሰሩ ነው ያሉት። በጣም ቁርጠኛ ሆኖ ነው የሚሰሩት የነበር። አንዱ የመገናኛ ስራ ይሰራል። እንደገና ደግሞ ክላሽ ሰጥተን ቦታ እንዲሸፍን እናደርጋለን። እየተዋጋ ነው ያለው። ለሀገራቸው መስዋዕት ለመክፈል ዝግጁ የሆኑ የነሱ ልጆችም ነበሩ። አንድ ሀዲሽ የሚባል የጸረ ታንክ አመራር ነበረ። እኛ እየተከበብነ ስንሄድና ሰው እየተመናመነ ሲሄድ ከዛ ካምፕ ሰው እንዲመጣ አድርገናል። አንድ team ማለት ነው። ግርማና መልካሙ የያዙት team ከጸረ ታንክ ጨምረው፣ እሱ ሻለቃ አዛዥ ነው ወይም ሻምበል አዛዥ ነው። እሱን ይዘው ነው የመጡት። መጡና እየተዋጉ መጡ። አጋጣሚ ሆኖ በዚህ በታች ስለመጡ ተደባለቁኛ። እዛ አቅም ጨመርንኛ፣ more confidence እየፈጠርን ሄድ። አንዱ መልካሙ ቆስሏል እግሩን። ያችን team ኧን ይዞ የመጣ ጸረ ታንክ እዚህ ሆኖ ነው እየተዋጋ የዋለው። አራት ቦምብ ወርውሯል በዚህ እና በጣም እየተዋጋ ነው የዋለው። እኔ ለሀገሬ ነው እንጂ የቆምኩት ለአንድ ድርጅት አይደለም እያለ ጥሩ ስራ የሰሩም አሉ ከኛ ጋር ያሉ፣ አሁንም አሉ እኛ ጋር አላሰርናቸው አሉ። ሌሎች ገለው ሲሄዱ እነሱ ደግሞ እዚህ ጋር ሆነው እኛ ጋር ሆነው እኛን እያገዙ እየደገፉ እየተዋጉ ቦምብ እየወረወሩ የዋሉ ልጆች አሉ። ኢትዮጵያዊነታቸውን ያልረሱ ማለት ነው አሉ። ጥሩ ስራ ነው የሰሩት። እንግዲህ የእናት ሆድ ዝንጉርጉር ነው የሚባለው፣ ሁሉም አንድ አይነት አይደለም ለማለትና ያው ተዘጋጅቶ ስለነበሩ ጉዳት አድርሰዋል። ታች ባከርም እንደዛ ነው ያደረጓቸው። ቀድሞ መግደል የጀመሩ እነሱ ናቸው። ግን ሆነ የሚያሳዝን ነው። አብረህ ተኝተህ አብረህ እየኖርክ አብረህ እየበላ አብረህ እየጠጣ ለአንድ ዓላማ በአንድ መንግስት ደሞዝ እየበላ ውስጥ ለውስጥ መከላከያን ለማጥፋት እንዲህ አይነት ሴራ መስራታቸው ያው የትግራይ ህዝብ አይደለም፣ ይሄ ጽንፈኛ ቡድኑ ነው። ይሄን አድርጓል። ድል ደግሞ አያገኝም። ያው እንደምታየው እንዳያችሁት ከዚህ በኋላ ወደፊት ውጊያው እየቀጠለ ነው ያለው። የእነሱ ኃይልም በየቦታው እየተበታተነ ይዋጋል የተባለ ኃይል ክላሽ በቁምጣ እየቀየረ በልብስ እየቀየረ ማሽላ ውስጥ እየተደበቀ እየጣለ ነው የሄደው። የተበታተነ ጠንክሮ የሚዋጋ ኃይልም አልነበር። ኃይላቸውንም በሚገባ የገመገሙ አይመስለኝም። አቅማቸውንም በሚገባ የገመገሙ አይመስለኝም። እኛ ጀግኖች ነን፣ እኛ ወኔ ያለን፣ ድጋሜ እንማርካለን ምናምን የሚሉ ነበር። እዚህ ያለው ሰው ግን ከነሱ በተሻለ ወኔ አለ። እነሱ ጋር ያለ ወኔ እኛም ጋር አለ። እነሱ ጋር ያለ ጀግንነት እኛም ጋር አለ። More እንዲያውም በባሰ ሁኔታ እልህ ውስጥ ነው ያስገባው። ሌሎች ብሔር ብሔረሰቦች በጋራ አንድ ሆነው መስዋዕትነት እንዲከፍሉ እልህ ውስጥ ነው ያስገባው። የነሱ እንዲህ ማድረግ ለብሔር ብሔረሰቦች ነው የቆምነው፣ እንዲህ ነው ህገ መንግስቱ እንደዚህ ነው የሚሉት ውሸት መሆኑን እዚሁ ማየት ችለናል፣ መታዘብ ችለናልና እነሱ እንደዛ ማድረግ ብሔር ብሔረሰቦችን አላከፋፈልም። የበለጠ አንድ እንድንሆን እዚህ ጋር ሁሉም ነው እየተዋጋ የዋለው፣ ሁሉም ነው መስዋዕትነት የከፈለው። የበለጠ ጠንካራ አቋም እንድንይዝ፣ ጠንካራ አንድነት እንድንይዝ ነው ያደረገው። አይተናል። በጣም አንድ ሆነን ነው የዋልነው። አሁንም አንድ ነን፣ ለወደፊትም አንድ ሆነን እንቀጥላለንና እነሱ ጋር ያለ ጀግንነት በሌላው በኢትዮጵያ ብሔር ብሔረሰቦችም በባሰ አለ እና እነሱ በርካታ ሆነው ነው እየተዋጉ ያሉት። እኛ ደግሞ ትንሽ ሆነን 3 ቀን ተከበን ወጥተናል፣ ስራ በመስራት ማለት ነውና ድራማው እንግዲህ በዚህ መንገድ ነው የተጠናቀቀው። አዎ እነሱ በርካታ ኃይል ነበራቸው። አንድ ሻለቃ ነው እዚህ ያለው። ሻለቃ መምሪያቸው ላይ ነው፣ ብርጌድ መምሪያቸው ደግሞ እዚህ ነው። ኃይል እንዳለ እናውቃለን። ከዛ መጨረሻም ኮማንዶ እንዳመጡ እናውቃለን። የተለያዩ መሳሪያዎች በድብቅ እያስገቡ እንዳለም እናውቃለን። እዚህ ያለው የኛ ደግሞ staff ነው። እንደምታየው staff የተሟላ፣ እኛ mechanized ነን። ብዙ የእግረኛ ክላሽ የለንም። ትጥቆቻችን ትጥቆች መድፎች ናቸው፣ ታንኮች ናቸው፣ ብረት ለበሶች ናቸው፣ አየር መቃወሚያ ነው። ብዙ ክላሽ እንደ እግረኛ ብሬን፣ አርብጅ፣ ዲሽቃ የለንም። የ staff ትጥቅ ደግሞ ይታወቃል። በስታንዳርዱ መሰረት ውስን ትጥቅ ነው የሚሆነው። ይሄ ኃይል ነው እንግዲህ። እነሱ ደግሞ አርብጅ አላቸው፣ ዲሽቃ አላቸው፣ ብሬን አላቸው፣ ክላሽ አላቸው። አስበውበት ተደራጅተው ተዘጋጅተው ሰዓት መርጠው ኃይል መድበው ነው የመጡት። ስለዚህ እንደዚህ ተዘጋጅተው የመጡትን ኃይል ይዘው ሰዓት መርጠው የመጡትን ኃይል ነው ውስን ኃይል እየተዋጋ የዋለው። መጨረሻ ላይም ምንም እንኳ የኛ ኃይል በቅርበት ቢደርስም እስከ መጨረሻው እየተዋጋን መድፈር አልቻሉም። እችን ግቢ ውስጥ መግባት አልቻሉም። ማድረግ ይችሉ ነበር፣ አልቻሉም። እኛ እስከ መጨረሻው ድረስ ስለተዋጋን ማለት ነው። በአጭር ጊዜ ውስጥ ነው የተበታተኑት። እና ምንድነው ይሄ የሚዋጋው ኃይል በተለያየ መንገድ ያየነው ከመከላከያ ጋር እንደሚዋጋ በደንብ የነገሩት አይመስለኝም። የተሸወዱትም እዛ ይመስለኛል። ብዙ ሰዎች የተማረኩት ስንጠይቃቸው የአማራ ልዩ ኃይል ሊወራችሁ ነው፣ የአማራ ምንሻ ሊወራችሁ ነው፣ ስለዚህ አገራችሁን አሳልፋችሁ እንዳትሰጡ መታገል አለባችሁ፣ መዋጋት አለባችሁ እያሉ ነው በየቦታው እየለቃቀሙ የሰበሰቡት። እና ጠንካራ ውጊያ እንደሚያጋጥማቸው አያውቁም። በስነ አእምሮም አልተዘጋጁም። መከላከያ ጋር እንደሚዋጉ እየተዋጉ እንዳለ ያወቁት በውጊያ መሃል ላይ ነው። እና ብዙ ወጣት ብዙ ህፃናት የሰበሰቡት የአማራ ልዩ ኃይል፣ የአማራ ምንሻ፣ የአማራ ህዝብ ሊውጣችሁ ነው፣ እሱን መታገል አለባችሁ፣ መዋጋት አለባችሁ እያሉ ነው ያመጡት። ስለዚህ በደንብ የቀረጹት አይደለም። ከባድ ውጊያ ነው። በዚህ ልክ በስነ አእምሮ እንዲዘጋጅ ያደረጉት አይደለም። በቀላሉ እንቆጣጠራለን፣ በቀላሉ እንይዛለን ብለው ነው የመጡት አስተሳሰባቸው ማለት ነው። እና ያ በመሆኑ እዚህ ጠበቅ ያለ ጠንከር ያለ ውጊያ ሲያጋጥማቸው ከመከላከያ ጋር መሆኑን ሲያውቁ እየጣሉ ነው የሄዱት። መሳሪያቸውን በየጫካው በየዛፍ ስሩ በልብስ እየቀየሩ ነው የሄዱት። ሁለተኛ የአመራር ሰንሰለቱ ተበጠሰ። የሚመራቸው የለም፣ የሚያሳሳራቸው የለም፣ ምግብ የለም፣ ውሃ የለም፣ ተቸግሯል። እኛ ደግሞ እየተጠናከር ነው የሄድነው። ከበላይ አካል ጋር ፈጥነን ተሳሰር፣ እኛም ከብርጌዶች ጋር ፈጥነን ተሳሰር። ታንኮቻችን ወደጃችን ማለት እኛ ጋር ነው ያሉት። የሄዱትንም መለስ ናቸው። More እኛ እየተጠናከር የመምታት አቅማችን እየጎለበተ ወደፊት መቀጠል ነው የጀመርነው። እነሱ ደግሞ መበታተን ነው የጀመሩ። ስለዚህ የተሻለ ቅንጅት ነበረን፣ የተሻለ ግንኙነት ነበረን ከ24ኛ ጋር፣ ከኮማንዶ ጋር፣ ከ31ኛ ጋር። አጋጣሚ እኔ ማራ ነበረ ይህን ግንባር ከበላይ ጋር እንገናኝ ነበረ።
ያው ክፍለ ጦሮች ራሳቸውን ችለው እንትን ቢሉ እንደ አሳስር ነግሮኝ ነበረ በላይና እያሳሰርኩ ነበር። ሁሉም እልህ አለው፣ ወኔ ያለው። መወረዛ ደግሞ የከባድ መሳሪያ የበላይነት አለን፣ የታንክ የበላይነት አለን። ይሄን ሲያዩ መቋቋም አልቻሉም። ወዲያውኑ መበታተን ነው የጀመሩት። ያው እስከ ተከዜ ያጋጠመን ውጊያ እዚህ ባከር ያው ነበራችሁ። Supply መስመሩን ለመቁረጥ ትንሽ ጥረት አድርገው ነበር። አለን የሚሉትን ኮማንዶ ማሰልፈው ነበር። ተመተው ነው የተመለሱት። ባከር ላይ የተወሰነ ግጭት ነበር። እሱንም በታንክ በመድፍ ደበደብ ጥለው ሸሹ። ከዛ ሆመራም የከበደ ውጊያ አላጋጠመንም። አደባይም እንድሪስም እስከ ተከዜ ድረስ። ከዛ በኋላ ዝም ብሎ መሄድ እየለቀምን ነው ይሄድ ነውና ጠንካራ እንትና አላጋጠመንም። የኛ ትስስር የበለጠ ከበላይ አካልም ጋር ያለው ትስስር በጣም ሎጂስቲክ አቅርቦቱም ጥሩ ትስስር ነበር። በዚህ ግንባር ሎጂስቲክ አቅርቦቱም መንግስት ወዲያው ነው ያፋጠነው። ኃይልም ወዲያው ነው ማጎራረስ የጀመረው። ትስስራችንም እየጠነከረ ነው የሄድነው። ኮማንድም በጋራ እየሆን ማለት ነው። ባከር እያያችሁ ነበር። የ24ኛ አዛዥ ነበር፣ ኮማንዶ ነበር፣ እኛም ነበር። የበላይ አካል በላይም በደንብ ያሳስረን ነበረ። እኛም እየተሳሰርን እየተናበብ ጥሩ ስራ በመስራታችን ጠላት እንዲሸሽና ተጠራርጎ ወደዛ እንዲሄድ ነው ያደረግነው እና ይሄ ነው የነበረው። የተሻለ ትስስር ስለነበረን ከዛ በላይም እልህ ስለነበረ ወኔም ስለነበር መስራትም አለብን የሚል ይሄ ቡድን መጥፋት አለበት የሚል ቁጭትም ስለነበረ ሰው በተሻለ መንገድ ነው ተቀናጅቶ የሰራው። ያ ድል።